ማነው ሽልማቱን የሚያዘጋጀው ዘርፍ የሚል አለ፣ ሰባት ኮሚቴ የሚል አለ የሚለው ነው።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የሜዳይ ኒሻን ሽልማት አዋጅ የእኛ ቋሚ ኮሚቴ በዝርዝር አይተዋል። አስፈጻሚ አካላትንም ጠርቶ በጉዳዩ ላይ በጣም ጥልቅ ውይይት ነበር ያደረግነው እና አንደኛ እና ዋነኛው ነገር መመሪያዎች ይወጣሉ። እነዚህ መመሪያዎች የሚወጡት ቅድም የተከበሩ ምክር ቤት አባል ያነሱትም ሐውልት አሰያየሙ ላይ መንገድ የሚሰየምለት አለ፣ አደባባይ በስሙ የሚሰየምለት አለ። ሌሎች ሽልማቶችም ሁሉንም በዝርዝር የሚያይ ኮሚቴ አለ። በጠቅላይ ሚኒስትሩ፣ በክቡር ጠቅላይ ሚኒስትሩ የሚሾም፣ በተለይ ከሶስቱም ህግ አውጪውም ከህግ ተርጓሚውም ከህግ አስፈጻሚውም የሚውጣጣ ከ7 ያላነሰ ከ11 ያልበለጠ ኮሚቴዎች ይመረጡና እነዚህ ኮሚቴዎች ሁሉንም ነገር እዚህ አዋጅ ላይ ማስቀመጥ ስለማንችል ለአፈጻጸምም ስለሚያስቸግር መመሪያዎች ይወጡላቸዋል። በዚህ መመሪያ መሰረት ሜዳይ የሚያገኙ ሰዎችም በአዋጁ መሰረት በሚወጣው ዝርዝር መመሪያ መሰረት አዋጁን ተንተርሶ ማለት ነው። በዛ መሰረት ሽልማት የሚገባቸው አሉ። እነዚህ ሰዎች ምን አይነት ሽልማት ነው የሚያገኙት? እንዴት ነው የሚሸለሙት? መቼ ነው የሚሸለሙት? Ceremony ው መቼ ነው የሚካሄደው? እያንዳንዱን ዝርዝር አፈጻጸሙን እነዚህ ኮሚቴዎች በሚመጣው መመሪያ መሰረት ይፈጽማሉ ማለት ነው። እንግዲህ ይሄ በዘፈቀደ ይሸለሙ የነበሩ ሰዎች የተባለውን ያስቀራል ይሄ አዋጅ። እንደምናውቀው በዩኒቨርሲቲዎችም እንደዚሁ በጣም የላቀ አፈጻጸም ያላቸውን ሰዎች ዩኒቨርሲቲዎችም የዶክትሬት ሽልማት ሲሸልሙ የነበረበት ሁኔታ ነበር። ማንኛውም ክልል በራሱ ተነሳሽነት የሚያደርግበት ሁኔታ ነበር። እነዚህን ሁላ የሚያስቀርና እነዚህ ኮሚቴዎች በዝርዝር ሽልማቱን ስርዓት ባለው መንገድ ሌሎች ሀገሮችን ልምድም ወስደዋል። በተለይ በአፍሪካ ሀገር ውስጥም ከሩቅ ኤዥያም ከቻይናም ከሲንጋፖርም ይሄ አስፈጻሚ አዋጁን ያቀረበው አካል በጣም ጠለቅ አድርጎ ነው ልምዶችን ከሌሎች ሀገሮች የሚያዩትና ከዛ አንጻርና በሀገራችን ካሉ ሕጎችና አዋጆች አንጻር ምንም የማይጋጭ እንደሆነና በዘፈቀደ ይሄድ የነበረውን በሕገ መንግስቱ በተቀመጠው መሰረት ስርዓት ያለው ሽልማት በሀገራችን እንዲኖር ስለሚያስችል በዚህ በተለይ አብዛኛው አዋጁ መነሻ አድርጎ በሚወጡ መመሪያዎች ላይ ኮሚቴው በጣም በዝርዝር እንደሚሰራና ይህን ያህል ውስብስብና የሚያስቸግርና ለአፈጻጸም ክፍተት የሚፈጥር ነገር በአዋጁ ውስጥ አልተካተተምና ይሄ ምክር ቤት ቢያጸድቀው የሚል ሀሳብ አለኝ። አመሰግናለሁ።
እሺ፣ የበቂ ምላሽና ማብራሪያ የቀረበ ስለሆነ ወደ ማጽደቅ እንሄዳለን። የኢትዮጵያ የሜዳይ ኒሻንና ሽልማት ረቂቅ አዋጅ ለመደንገግ የቀረበው ረቂቅ አዋጅ አዋጅ ቁጥር 1326/2016 ሆኖ መጽደቁን፣ 1325/2016 ሆኖ መጽደቁን የምትደግፉ? እሺ፣ አመሰግናለሁ። ተቃውሞ? ድምፅ ታቅቦ የለም። ስለዚህ የኢትዮጵያ የሜዳይ የኒሻንና ሽልማት ረቂቅ አዋጅ አዋጅ ቁጥር 1325/2016 ሆኖ በሙሉ ድምፅ ጸድቋል። የተከበሩ ዶክተር ዲማ እናመሰግናለን።